እንደምን ሰነበታችሁ አድማጭ ተመልካቾቻችን። በዚህ ሳምንት በሚኖረን ልዩ የእናስታውቃችሁ መርሃ ግብራችን ከአዲስ አበባ 146 ኪሎ ሜትር ርቀት ተጉዘን በሰሜን ሸዋ ሀገረ ስብከት በሸንኮራ የደብረ መንክራት መጥምቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያንን ልናስቃኛችሁ ወደድን። ሸንኮራ ደብረ መንክራት መጥምቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያን ታሪክን፣ ታላቅ ገቢረ ተአምራት የሚደረግበትን ጠበል፣ በስፍራው የሚገኘውን ታሪካዊ ዋሻ፣ የአብነት ትምህርት ቤትና የሴቶች ገዳምን እንዲሁም በቤተ ክርስቲያን ውስጥ እየተከናወኑ የሚገኙትን የልማት እንቅስቃሴዎች ልናስቃኛችሁ ወደናል። አብራችሁን ቆዩ። የሸንኮራ ደብረ መንክራት መጥምቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያን በ1620 ዓ.ም ለመጀመሪያ ጊዜ እንደተመሰረተና ለ30 ዓመታት ታቦቱ በዋሻ ውስጥ ሲጸለይበት እንደቆየ፣ ጠበሉም ለመጀመሪያ ጊዜ በ1625 ዓ.ም ቤተ ክርስቲያኑ ከተመሰረተ ከ5 ዓመታት በኋላ እንደወጣ የሚነገር ሲሆን፣ በግልጽ አገልግሎት መስጠት የጀመረው ግን በ1951 ዓ.ም ለአባ ገለአድ ወይንም ለአባ ገድለ ጊዮርጊስ በራእይ ተገልጦ ለአገልግሎት መብቃቱን የገዳሙ የቀድሞ አስተዳዳሪ መልአከ ሰላም ቆሞስ አባ ወልደ አማኑኤል አስጨናቂ እንደዚህ ገለጹልን።
ቅዱስ ዮሐንስ ይቺ የጥንታዊ ቤተ ክርስቲያን የታችኛዋ ቤተ ክርስቲያን ማለት ነው። በ1620 ዓመተ ምህረት የተመሰረተች ቤተ ክርስቲያን ናት። በ1620 ዓመተ ምህረት በእነ መምህር ሰርጸ ወልድ አቅኒው መስራቹ መምህር ሰርጸ ወልድ ይባላሉ። ይህን ቤተ ክርስቲያን ያቀኑት። ይቺ ቤተ ክርስቲያን በእሳቸው ዘመን ዛሬ አባታችን ይህን ዋሻውን አሰርተውታል። በስተ ሰሜን በኩል በዋሻው ውስጥ ለ30 ዓመት እኚህ መምህር ሰርጸ ወልድ እዚያ ቤተ ክርስቲያን ሲያጥኑ ሲጸልዩበት የቆየው በስተ ሰሜኑ ዋሻ አለ። በዚያ ውስጥ ቆይቶ ከዚያን በኋላ እንደገና በእግዚአብሔር ቸርነት በእግዚአብሔር አጋዥነት ወደዚች ወደ ታችኛዋ ቦታ ቤተ ክርስቲያኑን እንዲመሰርቱ ከእግዚአብሔር በተነገራቸው መሰረት አምጥተው እዚች ላይ መሰረቷት። እቺ ቤተ ክርስቲያን ይኸው እስካሁን ድረስ ታሪክና ተአምራት እየሰራች ትገኛለች። 1951 የፈለቀው ጠበል በመጀመሪያ ደረጃ አይታወቅም ነበረ። ዙሪያውን የዘንባባ ዛፍ በቅሎበት ነበረና በዚያ በዘንባባ ውስጥ ጠበሉ ፈልቆ ሳይታይ ለብዙ ጊዜ ቆይቷል። በኋላ ግን እግዚአብሔር ለመረጣቸው አባት አባ ገድሉ ይባላሉ፣ ወይም ገድለ ጊዮርጊስ ማለት ነው። እሳቸው በዚህ መናኝ ነበሩ። ሲኖሩ ሲኖሩ እግዚአብሔር በራእይ ጠበል ፈልቋልና ረሁ ውስጥ ወርደህ አይተህ መጥተህ አንተም ከሕመምህ ተጠምቀህ ትድናለህ ብሏቸው እኚህ አባት ወረዱ። ከዚህ እዚህ መናኝ ነበሩ። ወርደው ሲመለከቱ የእድሜ ባለጸጋ ናቸው። ሳያዩት ቀሩ። እንደገና በማግስቱ በራእይ ሌሊት ርግብ ትመርሃለች። ርግቧ እየመራች ርግቧ በአየር ላይ ሆና እየተንሳፈፈች ትመርሃለች። ከዚያ ወርደህ ጠበሉን ዘንባባ ውስጥ ታገኘዋለህ ብሎ ነገራቸው በራእይ። እኚህ አባት የእድሜ ባለጸጋ ስለነበሩ ቀስ ብለው ወርደው ሲመለከቱ ጎንበስ ብለው ዘንባባ ተሸፍኗል፣ ጠበሉ ፈልቆ አዩት። እሳቸውም ታማሚ ነበሩ። ተጠምቀው ድነው መጡ። ከዚያም በኋላ እዚያ ጠበሉ ላይ ሚያዝያ 30 ቀን ታቦቱ ከዚህ ወርዶ ጠበሉ ጋር ተባርኮ ታቦቱ ወደ መንበረ ክብሩ ተመልሷል። ያ ጠበል ከዚያ ዓመተ ምህረት ጀምሮ ይኸውና ብዙ አባቶች ብዙ የደብረ አስተዳዳሪዎች እዚህ ተቃይረውበታል። እስከ ዛሬ ድረስ ይኸውና ተአምራቱን ሲሰራ ይገኛል።
በዚህ የበረከትና የተአምራት ስፍራ የሚገኘው ጠበል ቀድሞ እንደ መጥምቀ መለኮት ቅዱስ ዮሐንስ እጅ የመሰለ ምስል ባለው መልኩ ጠበሉ እንደሚወርድና ታላላቅ ገቢረ ተአምራትን የሚያደርግ የነበረና አሁንም እያደረገ ያለ ወደፊትም ትልቅ የቃል ኪዳን ስፍራ መሆኑን ስፍራውን ዞረው በጎበኙበትና ጸበልተኞችንም በባረኩበት ወቅት የሰሜን ሸዋ ሀገረ ስብከትና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጠቅላይ ቤተ ክህነት የሰንበት ትምህርት ቤቶች ማደራጃ መምሪያ ሊቀ ጳጳስ ብፁዕ አቡነ ቀሌሜንጦስ ገልጸዋል።
አሁን እንደምታዩት ጎበዝ ነው የሚሻገር የሚችለው፣ እንደ ዋና ሆኗል። ጫካ ማን ባህር ሆኗል ማለት ሐይቅ ሆኗል። እንዲህ አልነበረም እና ግን አሁን ደግሞ ያው እንደምናየው ጉልበት ያለው ላይ ዋናው የድሮ ማለት ነው እጁ ላይ ሄዶ ይጠመቃል፣ በውሃ ውስጥ ሄዶ ማለት ነው። ራቁቱን ደግሞ አቅም የሌለው ደግሞ እንደገና ሁለተኛ እዚህ እንደገና ለብቻው ፈልቋል ለብቻው ታች እና ገደሉ ሁሉ በሙሉ ምንጮች ናቸው፣ አይኖች ናቸው። እነዚህ በሙሉ ያው የፈውስ ቦታ ስለሆነ እንደዚህ አልነበርም። አሁን ግን ደኑ ተከብሮ ጫካው ተከብሮ በስነ ስርዓቱ በቤተክርስቲያኑ ስር ይጠበቃል ማለት ነው። ጠባቂ ተደርጎልን ማለት ነው። እና አሁን ለቅዱሳኑ ለደኖቹም ቢሆን በውስጥ ላሉት መናንያንም እዚህ የመጡ እንደ ልብ ጸሎታቸውን ለመጸለይም አመቺ ሆኗል ማለት ነው። እንግዲህ ዛሬ አሁን ያጎበኘ ነው ያየነው የወንዙ ታች ወርደን ቅድም ያየነው ይሄን ወንዝ ነው ማለት ነው። ይሄን የበረከት ቦታ ማለት ነው። እና አሁን እንደሱ መንገዱም እንደምታዩት ተሻሽሎ ያኔ በዚህ በቀኛችን በግራችን በኩል አንድ ገደል ነበረ። በዚያ በኩል ነበር የምንሄደው። አሁን ይኸው ይሄ ቴራዞ ተሰርቶ ላይ ድረስ ታች ድረስ እንደ ልባችን መሄድ እንችላለን ማለት ነው።
ይህ የጸበል ስፍራ መንገዱ አመቺ ካለመሆኑ የተነሳ ብዙ ምዕመናን በክረምት ወቅት በማዳለጥና በበጋ ወቅት ደግሞ አዋራ የሚያስቸግር የነበረ ቢሆንም በአሁኑ ሰዓት ከቤተ ክርስቲያኑ የሰበካ ጉባኤና ከደብሩ አገልጋዮች ጋራ በመነጋገር በጎ አድራጊ ምዕመናንን በማስተባበር በዚህ የጸበል ስፍራ አመቺ የሆኑ ስራዎች እንደተሰሩና ወደፊትም ለመስራት የታቀዱ ብዙ ተግባራት እንዳሉ የደብሩ አስተዳዳሪ መልአከ መንክራት ቆሞስ አባ አብርሃም ዳኛቸው ገለጹልን።
የድህነት ቦታ ነው። እንደምታዩት እነኚህ አፈሮች ናቸው። ከዚህ ወጥተው ሰው አካል ላይ አርፈው ለምጻሙንም አባጣውንም ጎባጣውንም ለምጻሙንም እየፈወሱ እያዳኑ የሚገኙ ከነኚህ የሚሄደው አፈር ነው። ይህ ተራራው ቅጠሉ እንዳለ ጠቅላላ ሁሉ በተአምረኛው በመጥምቀ መለኮት ቅዱስ ዮሐንስ ስም ተራራው በሙሉ እምነትና ድህነት፣ ጸጋ፣ ሞገስ የበዛበት ስለሆነ ይህን ተአምር ቦታ ለማስጠበቅ እኛ በዘንድሮ ወቅት ይህንን እንደምታዩት 350 ካሬ ላይ ያረፈው ምእመናን በጋ ላይ ፀሐዩ፣ አቧራው፣ ክረምት ላይ ይሄን አሁን የቆምንበት በጣም ጭቃ ሰዎች የሚሰበሩበት ስለሆነ የዚህ የምእመናኑን ፈውስ ቦታ ላይ መጥተው ለመጠመቅ ድነት እንዲያገኙ የመጡት ምእመናን እንዳይጎሳቆሉና ተስፋ እንዳይቆርጡ በማለት ይህንን ጠቅላላ በመጠለያ መልኩ ከታች ኮለን አድርገን ከጎኑ ላይ ብሎኬት አድርገን ሌላውም ደግሞ መሬቱን በሙሉ ሸክላ በማንጠፍ ለምእመናኑ አመቺ ለተአምረኛው ቦታ ድንቅ ተአምራት የሚደረግ ፈውስ ለሚደረግ አመቺ እንዲሆን በማለት ይህንን ሰርተን ብፁዕ አባታችን አቡነ ቀሌምንጦስ የሀገረ ስብከታችን ሊቀ ጳጳስ መጥተው ጎብኝቶ ይሄን ሁላ ስንሰራ እንግዲህ ልማቶች ጠቅላላ የምንሰራው ከብፁዕ አባታችን ቡራኬ በመቀበልና መመሪያ በመቀበል በሚሰጡን መመሪያና በሚሰጡን አቅጣጫ በሚያሳዩን ነው። የበላይ ጠባቂ ስለሆኑ ከሳቸው ተቀብለን እነኝህን ሰርተናል። እዚህ ጋር ፍሬ ሰንበት የሚባለው የመንፈስ ቅዱስ ልጃችን በተለይ 45 ዓመት የቆየበት ዋሻ አለ። ይሄንን ጸበሉ ቅድስናው ግርማ ሞገሱ ክብር እንዲሆነው እለት በእለት መስዋዕት ከፍሎ ስራውን ጥሎ እዚሁ አምላከ ቅዱስ ዮሐንስን ሙጥኝ ብሎ ይሄንን ስራ ጠቅላላ ሁሉ እኛ ማቴሪያል ብናቀርብ እሱ በትሩፋት በጉልበቱ በሙያው የሰራው ስለሆነ አምላከ ቅዱስ ዮሐንስ ይጠብቀው።
ይህ ታሪካዊና ሃይማኖታዊ የበረከት ስፍራ ጥንታዊ ታሪኩ ገና ብዙ መጠናት የሚገባ ቢሆንም ብፁዕነታቸው ገልጸው ጊዜው ካመጣቸው አጥማቂ ነን ባዮች ራሳችንን ልንጠብቅ ይገባዋልም ብለዋል።
እኛ ይሄን እንግዲህ ያው በተፈጥሮ የእግዚአብሔር መንፈስ ቅዱስ ያደረበት ቦታ ነው። በተፈጥሮ ከምንም የመጣ ምንጭ ተፈጥሮ ነው ባጭር። እና በተፈጥሮ ግን እግዚአብሔር በታምር ያስቀመጠው ማለት ነው። አሁን ማን ቅርጹን፣ ማን ድንጋዩን ማን ቀረጸው? እዚህ ድንጋዩን ማን እጁን ማን አሳየ ያስቀመጠው? ይህ እንግዲህ ሌላ ታምር ነው፣ ራሱ የቻለ ነው። እና እጁን የመጀመሪያውን ያያችሁት አይተሽ ከሆነ ነው አሜን። የመጀመሪያ ያያችሁት እጁ ነው። እንደዚህ ምልክቱ አለ። እየቆረጡ እየቆረጡ እየተቆረጠ ነው ያለው። ይሄ ሌላ መቼም የኛ አእምሮን ባይደርስበትም እግዚአብሔር ታምር ነው፣ የተለየ ታምር አለው ማለት ነው። እና ከጥምቀት አኳያ ስናየው ይሄ በተፈጥሮ እኛ በወንዝ ድሮ የተማርነው ያደግንበት እንደዚህ ነው። በተፈጥሮ ውሃው ራሱ ስንጠመቅበት ነው ኃይለ እግዚአብሔር እያደረበት ሰዎች ያስለፈልፍ አጋንንት ይወገዳሉ፣ አጋንንት ይጮሃሉ ወደ ጠበሉ ሲገቡ ራሳቸው ማለት ነው። ይሄ እንግዲህ አሁን ያለንበት ምልክት ይሄ ነው። እውነተኛው የምንለው ይሄ ነው። ቤተክርስቲያናችን የምታመንበት ይሄ ነው። የምታመንበት ይሄ ነው። ቤተክርስቲያናችን ስርዓት ማለት እንደ እምነታችን ማለት ነው። እና ይሄን በዚህ ነው የምናየው። ሌላው በዚህ አጥማቂ ጥምቀት የሚለው ነገር ላይ አሁን እንግዲህ ሰው እንትኑ ከጥቅም ጭምር ይመስላል አንዱ ማለት ነው ስናየው ማለት ነው። አጋጣሚ ደግሞ ሆኖ ደግሞ የማይናቅ ደግሞ አንዳንድ ሰው እናያለን። አንዳንድ እግዚአብሔር መንፈስ ቅዱስ አድሮ ደግሞ ምናልባት ሰዎችን አንዳንድ ቦታ አለፍ አለፍ ብለሽ የምታየው ነገር አለ። ምናልባት ሰዎች ሲድኑ በረከት ሲያገኙ የሚታይበት መንገድ አለ። ያው ከቤተክርስቲያን የተያዘ ከእምነት የተያዘ መንገድ ማለት ነው። ሰው የሚያድነው ምንድነው? እምነት። እምነትሽ አዳነሽ ነው ያለው። ጌታም ሲያስተምረን ሲነግረን እምነት አድኖሃል ነው። እምነት ካለ አንዱ መንገድ ይሄ ነው መዳኛ ማለት ነው። ነገር ግን እንደ ገቢ ማስገኛ እንደ ኑሮ መተዳደሪያ አድርገው ደግሞ አጥማቂ ነን የሚሉ ሰዎች ደግሞ ይሄም ራሱ ህገ ወጥነት ነው ብለን እኛ የምንለው። ምክንያቱም ምንድነው በየአካባቢው የጥምቀት አጥማቂ የሚል ነገር በዝቷል። እኛ አጥማቂው ቅዱስ ዮሐንስ ነው ብለን ነው የምናምነው። ሌሎች አባቶቻችን የተሰጣቸው ባህታውያን የምንላቸው ይኖራሉ። ነገር ግን እንደዚህ አይደለም። በአሁን አያያዙ ራሱ ሁኔታው ራሱ ሂደቱ በጣም ደስ የማይል ነው ማለት ነው። እንደው ዝም ብሎ ሲገመግሙት በጣም እንደው ደስ አይልም፣ ባጭር ለአእምሮ ደስ አይልም። እና ስናየው ለእምነታችን ጭምር ያሰጋል ብለን ነው እኛ የምንገምተው። ምክንያቱም አንድ ሰው ያጠምቃል፣ ሰው ሲያጠምቀው ሰውየው ለቀኩ ይላል፣ ወጣ ሲል ግን ተመልሶ ይይዘዋል። ምንድን ነው ይሄ የሚለው ደግሞ አጠያያቂ ነገር ነው። እና እኔ አንድ ጊዜ ሀረር ነበር ያለሁት። ሀረር ላይ እንደዚህ ተየ አካባቢው ከጅጅጋ ከምን ከምን እየመጡ አንድ አጥማቂ መጥቶ ይጠመቃሉ። እና በእጃቸው ላይ በእጅ ላይ ንጹህ እጅሽ ነው፣ ይሄ ንጹህ እጅሽ ነው። ከዚህ ላይ ምስማር 15 ሳንቲም ምስማር፣ 10 ሳንቲም ምስማር እዚሁ ላይ ያወጣል። ንጹህ ንጹህ እጁ ላይ ማለት ነው። ንጹህ እጅ ላይ ይወጣል። እና ምን ማለት ነው? ተጠምቀው ሄዱ፣ ዳንናሉ። ተመልሰው ደግሞ ሰዎቹ በሽተኛ ሆኑ። እኛም ሀገረ ስብከት እየመጡ ረብሹ ነበር። በኋላ ቀስ ብለን እንደ እውነተኛው ጠበል ሄዱ ብለን ልጆቹ ወደ ዮሐንስ መጥተው ተፈውሷል። አስታውሳለሁ እኔ ማለት ነው። እና ምትሃታዊ ነገር ያለው ይመስላል ሲያስቡት ማለት ነው። እንደው ጤናማ አንዳንድ እንግዲህ ሁሉንም አይደለም እያየን ነው። ዓይን አይቶ ልብ ይፈርዳል ይባላል። እና ይሄ በጣም ለእምነቱም ቢሆን ለእኛ ለምእመናንም እንደሆን እግዚአብሔር ያዘጋጃቸው ቦታዎች አሉ። እኛም ስንበቃ አይጠን ብንጠመቅ ከጥምቀት አኳያ ማን ህይወት ጭምር ነው። ፈውስ ከህይወት ጭምር ነው የሚመጣው። ህይወት ጭምር ነው፣ ህይወት ነው ሰውየው። በእርግጥ ውሃው ላይ ያለ መንፈስ አለ። ውሃው ላይ ያለ የሚጸለይበት ውሃ አለ፣ ብንጸልይበት ውሃ አለ፣ የተባረከ ውሃ። ሰውየውም ጭምር ደግሞ ለብቻው ከዚህ አውጥተን ደግሞ ስንለየው ወደ ሰውየው ስንገባ ደግሞ ሰዎች ጭምር ነው ሰውየው ላይ ነው የምናየው። እና ማለት እንግዲህ ከመንፈስ ቅዱስ ከአኳያ ስናየው መመራመር ያስፈልጋል። ግን ህገ ወጡን መንቀፍ ያስፈልጋል። ባጭር ህጋዊ ያልሆነው ግን መንቀፍ ያስፈልጋል፣ መንገድ ያስፈልጋል። እና አጥማቂ ነን እያሉ ሰዎች ተከታይ ማለት የክርስቶስ ተከታይ መሆን አለባቸው። አጥማቂ የተባለ ሰው እንደ ሌላ እንደ ገቢ ማስገኛ አይነት መስሎ ይታያል እና ለቤተክርስቲያናችን የሚጠቅም አይመስለንም ያለው ሁኔታው ስናየው በየአካባቢ የምናየው ማለት ነው። እና ይህንን ነው ሐሰተኛ አጥማቂያን የሚል ነገር ሲሉ ሰምቻለሁ በሚዲያ ላይ። ሐሰተኛ አጥማቂያን የሚሉ ነገር እውነትና ሐሰት የለም። እውነት ጥምቀት እውነት ናት ባጭር። ነገር ግን ሰው ለጥቅም ለመተዳደሪያ፣ ለህይወት መምሪያም እውቅና ለማግኛ ያርጉት ይመስለኛል ሳስበው ማለት ነው። እና ከዚህም ነው መነሻችን እንግዲህ ጥምቀት ከዮሐንስ ነው። ጥምቀት ዮሐንስ ከዚህ በኋላ ነው መነሻችን መመራመሪያችንም ይሄው ነው እና በዚህ አይነት ብናየው ማለት ብዙ ወደ ዋናው ወደ ሌላ ዝርዝር ከመግባት እንደ አጠቃላይ ሰው መገመት አለበት፣ መለካት አለበት። ሰው እንዴት ነው የሚለው ከምን አኳያ ነው ብላችሁ ማየት አለባቸው። ተጠምቀህ ሕይወትህን አበላሽቶ እዚህ ያለህ ምስጢርን ዘርግፎ ስትመለስ ወደ ሌላ ቦታ የምትገባ ከሆነ ይሄ ቅሬታ አለው ማለት ነው። ቅሬታ አለው፣ እውነተኛ አይደለም ብለህ ማመን አለበት። ይህንን ነው ማየትም ያለብን ማለት ነው። እኛ ግን አሁን ያለበት ምድራችን ግን አሁን ያለንበት ቅዱስ ዮሐንስ ዓለም ይኸው ምስክሩ ይኸው ነው። ሰው እየመሰከረ እየታየ እዚህ እንደምታዩት ራሱ ነው እያጠመቀ ያለው፣ ራሱ ነው ህይወትን ጤና እየሰጠ ራሱ እያጠመቀው ያለው ማለት ነው።
ወደዚህ ቦታ ሁለት አይነት ሰዎች ይመጣሉ ብያለሁ። አንደኛው አካል የተደረገለት ነው፣ ሁለተኛው ደግሞ እንዲደረግለት የሚፈልግ ነው። ዓለማችን እንደምናየው በብዙ ጭንቅ ውስጥ ናት ያለችው። ከዚህም ጋር ተያይዞ ብዙ ወገኖቻችን፣ ብዙ የሃይማኖት ቤተሰቦቻችን፣ ብዙ የሃይማኖት ልጆቻችን በልዩ ልዩ ጭንቀት ውስጥ እንደሚኖሩ እናያለን፣ እንረዳለን። ከዚህም በተጓዳኝ ደግሞ ዘመናችን አጭበርባሪ የበዛበት ነው። በማጭበርበር እናጠምቃለን የሚሉ፣ በማጭበርበር እናድናለን የሚሉ፣ በማጭበርበር እንፈውሳለን የሚሉ ብዙዎች የጨለማ ካባ ለብሰው በዓለም የተገለጡበት ጊዜና ወቅት እንደሆነ እንረዳለን። ስለዚህ በእውነት በቤታችሁ ግራ የገባችሁ፣ ጤና ያጣችሁ፣ ልጅ ያጣችሁ፣ ሰላም ያጣችሁ፣ በጥቅሉ የዚህ ዓለም ሕይወት እንቆቅልሽ የሆነባችሁ ወደዚህ ወደ ፈዋሹ ወደ ታሪካዊ ገዳም መጥታችሁ የጭንቀታችሁን ካባ አስወግዳችሁ የጽድቅ ካባ ለብሳችሁ ተመለሱ ማለት ነው የምወደው። የዚህ ቦታ የዚህ የቃል ኪዳን የበረከት ቦታ ጸበሉ ፈዋሽ ነው። እምነቱ ፈዋሽ ነው። ገድሉ ፈዋሽ ነው። በዚህም ደግሞ ብዙ ብዙ የመጥምቀ መለኮት የቅዱስ ዮሐንስ የበረከት ልጆች ተጠቅመዋል፣ ድነዋል፣ ተፈውሰዋል፣ ከእስራታቸው ተፈተዋል። የእናቱንና የአባቱን ነቀፌታ ያስወገደ ቅዱስ ዮሐንስ የብዙ ሰዎችን ነቀፌታ አስወግዷል። የብዙ ሰዎችን ኮልታፋነት አስወግዷል። የብዙ ሰዎችን ዲዳነት ፈቷል። ስለዚህ እዚህ ቦታ መጥቶ ዲዳው ይፈታል፣ ደንቆሮ ይሰማል፣ እውሩ ያያል፣ የተዘጋው ማህፀን ይከፈታል፣ በልዩ ልዩ የስጋ ደዌ የምንገላታ ይፈታል። በዓለም ጠቢባን መፍትሄ የታጣለት HIV ቫይረስ በዚህ ቦታ ይሞታል እና ስለዚህ በልዩ ልዩ መከራና ጭንቀት ውስጥ ያላችሁ ወገኖቻችን ሰላም በረከት ለማግኘት ወደዚህ ቦታ ብትመጡ መልካም መሆኑን መግለጽ እወዳለሁ።
የሸንኮራ ደብረ መንክራት መጥምቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያን ጥንታዊ ዋሻ ከ30 ዓመታት በላይ ታቦቱ ሲጸለይበት የነበረ ታሪካዊ ዋሻ ሲሆን በዚህ ደብር ተተኪ ትውልድን የሚያፈራበት የአብነት ትምህርት ቤትም ተቋቁሟል። ይህንን የአብነት ትምህርት ቤት አጠናክሮ ለማስቀጠል ተገቢው ድጋፍ እንደሚያስፈልግ የደብሩ የአብነት መምህር ያሳስባሉ።
ያው መጀመሪያ መንፈሳዊ ትምህርት ቤት የተጀመረው በቅዳሴ ነው። እኔ ኪዳነ ቃል እባላለሁ። ኪዳነ ቃል ነኝ። የድጓ መምህሩ የቦታው ድጓ መምህር እኔ ነኝ እና እኔ ጋ አሁን ለአሁኑ 40 ተማሪዎች አሉ። 40 ተማሪዎች አሉ። ያው ትምህርት ቤቱ ብዙ ነው። የቅዳሴ መምህርም አሉ። እሳቸው ጋር ያው ብዙ ሰፋ ያሉ ተማሪዎች አሉ። ከ100 በላይ ናቸው። አቋቋም ቤትም አቋቋም ጉባኤ አለ። እዚያም የተወሰነ ተማሪ አለ። ቅኔ ቤትም አለ። ቅኔም ተማሪዎች አሉ። የመጽሐፍ መምህር አለ። ያው አምስት መምህራን ነን ያለነው ቦታው ላይ። እኔ ከአምስቱ አንዱ እኔ ነኝ። ያው እኔ ነኝ። እዚህ ያው እንደዚህ ነው የምናስተምረው። የቤት እጥረት አለ። ቤት የለንም። ተማሪዎች ያው ዝም ብለው ነው የሚማሩት። ቤተክርስቲያኑ ለጊዜው ውሃ አስገብቶልናል፣ ቧንቧ። ወደፊት እንግዲህ ሰፋ ያለ ጉባኤ እንስራለን ነው የሚሉት ሰበካው። ግን የቤት ችግር አለብን። ተማሪዎቹ እየተማሩ ነው፣ ይማራሉ። ያው የተወሰነ ይማራሉ። ያው ሰፋ ብሎ ለመማር አቅማቸው የመጽሐፉም ችግር አለ። እንደገና ደግሞ ያው የስንቅም ጉዳይ አለ። ለጊዜው አሁን ጾመ ድጓ፣ ዝክረ ቃል፣ ዘወትር ምዕራፍ ምናምን እየተማሩ ነው።
ከፍ ብሎ ደግሞ ድጓውን ለማዘላለቅ ያው ጊዜውም ከበድ ይላል።
የሸንኮራ ደብረ መንክራት መጥምቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያን በሰሜን ሸዋ ሀገረ ስብከት ውስጥ ከሚገኙ ታላላቅ ገዳማትና አድባራት ግንባር ቀደሙ ታሪካዊ ስፍራ ነው በማለት የሰሜን ሸዋ ሀገረ ስብከት ዋና ስራ አስኪያጅ መጋቢ ሐዲስ ነቃ ጥበብ አባቡ ገልጸዋል።
እንግዲህ ይህ ቦታ ብዙ የሕዝብ ማዕበል ከሚተምበት ከሚፈስበት ቦታዎች መካከል አንዱ እንደሆነ እናውቃለን፣ እንረዳለን ማለት ነው። እንግዲህ ይሄ ቦታ በተለይ ቀደም ባሉት ከ2010 በፊት በነበሩ ጊዜ ስንመለከተው በጣም አስቸጋሪ ነበረ፣ ምቹ ያልሆነ ሁኔታ እንደነበረው እናውቃለን። እንደዚህ እንዳሁኑ ባዞላ አልተነጠፈም፣ ግቢው እንደዚህ አልተስተካከለም ነበረ። ጭቃ ነበረው፣ ድጥ ነበረው፣ ሰዎች ይወድቁ ይነሱ ነበረ። በጣም ልብስ ለቤተ ክርስቲያን ለአገልግሎት ምቹ ባልሆነ ሁኔታ ነበር ስናከብር የነበረው። አሁን ግን ከቅርብ ጊዜ ወዲህ በምናየው ደረጃ level ተሰጥቶት ደረጃ ደረጃ ተሰጥቶት የግቢ ማስዋብ ስራው እጅግ በሚገርምና በሚደንቅ ቦታውን በሚዋጅ ቦታውን በሚገልጥ ዘመኑንም በሚገልጥ ለተገልጋዩ ማህበረሰብ ምቹ ሁኔታን በሚፈጥር ሁኔታ ተስተካክሎ በዓሉን ደስ በሚል ሁኔታ እያከበርን ያለንበት ሁኔታ ነው ያለው። ይሄ የግቢ ማስዋብ ስራው ብቻ አይደለም። የመኪና ማቆሚያ መናኸሪያ የመሰለ ለጸበለተኞች እንደዚሁ እስከ 10,000 የሚይዝ የጸበል አዳራሽ ቦታ በማዘጋጀት ወደዚህ ቦታ የሚመጡ ሰዎች ሁሉ ያለ ሰቀቀን ደስ እያላቸው በዓሉን የሚያከብሩበት የሚስተናገዱበት ሁኔታ እንዲኖር በእውነት የደብሩ አስተዳደር፣ የደብሩ ሰበካ ጉባኤ፣ ማህበረ ካህናቱ፣ የመጥምቀ መለኮት የቅዱስ ዮሐንስ ወዳጆች፣ የበረከት ልጆች ለዚህ አዎንታዊ ተጽዕኖ ያደረጉት ሚና እጅግ ከፍተኛና በቃል የማይገለጽ መሆኑን በዚህ አጋጣሚ መግለጽ እወዳለሁ።
በብፁዕ አቡነ ኤፍሬም የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ መልካም ፈቃድ በ1997 ዓመተ ምህረት በጥቂት መናንያን የተመሰረተው ገዳም በአሁኑ ሰዓት ከ30 በላይ የሚሆኑ መናንያን እንዳሉበትና የተለያዩ የእደ ጥበብ ስራዎችንና የጓሮ አትክልቶችን በመትከል የሚተዳደሩ መሆናቸውንም የገዳሙ እመምኔት እማሆይ ትርሲተ ማርያም ገልጸዋል።
ወደፊት በደንብ ተዋውቆልን ገዳሙ እኛውን መናኞችን ብቻ አይደለም እዚህ እያረፉ ያሉት፣ ምንም የሌላቸው ጸበልተኞችም እያረፉ እየዳኑ ወደ ዓለማዊ ሕይወታቸው እየተመለሱ እየኖሩ ነው ያሉት። በጣም ብዙ በርካታ ልጆች እየዳኑ ገብተዋል ወደ ቤታቸው እና በዚህ ለመነኮሳትም ብቻ ሳይሆን ለዓለማዎችም እያገለገለ ስለሆነ ይህ ቦታ የእርሻ ቦታ የለውም፣ የገቢ ምንጮች የለውም። እቺ ሱቅ ብቻ ነች ያለችን እና ወደፊት የእርሻ ቦታ ቢኖረው፣ ወፍጮ ቢኖረው፣ ሱቆችን ቢኖረው፣ የተለያየ አትክልቶችን አልምተን መሬቱን ሰፋ ቢልልን፣ የሚከራዩ ቤቶችን ቢኖረው፣ ወደ ከተማ ቦታ ላይ ቢኖረው ያድጋል ይሄ ገዳም ማለት ነው። እና አሁን ከህዝቡ እኛ የምንጠይቀው ነገር ቢኖረን እንዲተዋወቅልንና መቼም 50 ሎሚ ለአንድ ሰው ሸክሙ ነው ይባላል። ለ50 ሰው ደግሞ ጌጡ ነች፣ በእጁ በእጁ ይዛታል። እና ሁላችንም ተባብረን ይህን ገዳም ታለማ ነው ቀላል ነው። ለአንድ ሰው ለሁለት ሰውና ለመናንያኑ ከሆነ ግን ይከብዳልና ይህንን እንትን ብለው እናንተም አስተዋውቃችሁልን እንዲሰፋ ገዳሙ የሚያድግበትን ከዚህም የበለጠ ደግሞ ህዝቡ መጥቶ ተጠሎ በነፃነት ጠበሉን ተጠምቆ ድኖ ወደ ቤቱ የሚገባበትን እንዲኖር ነው ምኞታችንና እንትናችን።
በዚህ ታሪካዊና ሃይማኖታዊ የበረከት ስፍራ በአሁኑ ሰዓት ከፍተኛ የሆነ የልማት ስራዎች እየተከናወነበት ያለ መሆኑንና በቀጣይ ከህዝበ ምዕመናኑ ጋራ በመሆን ታላላቅ የልማት ስራዎችን ለመስራት ሰበካ ጉባኤው ከፍተኛ እንቅስቃሴ ላይ መሆኑን በድጋሚ የደብሩ አስተዳዳሪ መልአከ መንክራት ቆሞስ አባ አብርሃም ዳኛቸው አስረድተውናል።
ቅርሳ ንዋየ ቅድሳቱ የሚቀመጡበት ሁለት ሙዚየሞች ሰርተናል። እቃ ቤቶችንም ሰርተናል። ሌሎች ለሰንበት ትምህርት ቤትም አዳራሽ መገልገያ ሰርተናል። እንደገና ደግሞ ለሕዝቡ የሚሆን አዳራሽ ለብቻ ሰርተናል ማለት ነው። ይህንን እንግዲህ እስካሁን ያጠናቀቅናቸው የሰራናቸው ስራ ነው ባጭሩ ማለት ነው። ለወደፊት ለመስራት ያቀድነው በ2015 ዓመተ ምህረት እግዚአብሔር ሀገሩን ሰላም ያደርግና የአብነት ትምህርት ቤትና መዋለ ሕፃናት አንደኛ ማለት ነው። ሁለተኛ ደግሞ ወፍጮ ቤትና የብሎኬት ማምረቻ፣ ሶስተኛ ደብሩ ምንም በአመት ሶስት ጊዜ ስለሆነ ገቢ ያለው ጥር 30 እና መስከረም 2 እንደገና ደግሞ ሰኔ 30 አሁን የምናከብረው በእነኚህ ነው ገቢ ያለው። ከዛ ውጪ እንደሌላው አድባራት ገቢ አይገኝም በየወሩ ማለት ነው። ከዚህ አንጻር ገቢ ማስገኛ ሁለገብ የሆነ እዚሁ ባልጬ ከተማ ላይ 600 ካሬ ተሰጥቶናል። እዛ ላይ በሊዝ ወስደን ልንሰራ አቅደናል። ከዛ በመቀጠል ለሕዝበ ክርስቲያኑ አገልግሎት እንዲሰጥ ሁለገብ የሆነ ስኳር ማርኬትም ለመክፈት አስበናል ማለት ነው። ያለን እንግዲህ በ2015 ያቀድነው እግዚአብሔር ሀገሩን ሰላም ያድርግልን። ይሄን ለመስራት ነው በእኛ በኩል ያለን የደብሩ ልማቱ በጣም ይሄንን አንኳር አንኳሩን ያለውት ብዙ ነው ያለው። ጊዜ ለመቆጠብ ስል ነው። ብዙ ልማት ነው እና ያለው እኛ የሰራናቸው ለሰው ይታዩ ዘንድ ይፋ ሆኖ እነኝን ይመስላሉ ማለት ነው። እዚህ ቦታ ላይ ሁሉ ልማት ለማልማታችን ሰበካ ጉባኤ በአንድነት ነው የምንሰራው። በፍቅር ነው፣ ተግባብተን ነው፣ ተናበን ነው። በተለይ ብፁዕ አባታችን አቡነ ቀለሜንጦስ በኢትዮጵያ ኦርቶዶክስ ቤተክርስቲያን በመንበረ ፓትርያርክ ጠቅላይ ቤተ ክህነት ማደራጃ ሊቀ ጳጳስና ሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ የዚህ የታምረኛው የበላይ ጠባቂ ከሳቸው በሚሰጠን መመሪያ ነው። ብፁዕነታቸውን ሳናማክር እሳቸውን የዚህ የታምረኛው ቦታ የገዳማችን እና የደብሩ የበላይ ጠባቂ ስለሆነ ገዳም የምለው የእናቶች ገዳም ስላለ ነው። አብሮ እንድትይዙልኝ ስለምፈልግ የእናቶች ገዳም በስተጀርባ አለ። 20 መነኮሳት እናቶች አሉ። ገዳሙ ተገድቦ ቅዱስ ሲኖዶስ ያወቀው ከ33ቱ ገዳማት አንዱ ስለሆነ ምሳሌ መስጋድ ስንኮረ ቅዱስ ዮሐንስ ገዳም የሚል አለ። ያንን ስለምጨምር ነው እንጂ በደብር ነው የሚጠራው። ይሄ ግልጽ እንዲሆን ያንን ጨምሬ ነው ገዳም ለሴቶች እናቶች ገዳም ስላለ መረሳት ስለሌለበት ነው። እና ስለዚህ ይሄ እንግዲህ በሊቀ ጳጳሱ መመሪያነት የምንሰራውን ስራ በሪፖርቱ መልኩ እናቀርባለን። ያቀድነውንም እንሰራም ያሰብነው እናስተቻለን። በሀገረ ስብከቱ ገቢያችንም ወጫችንም መጥነን ከሊቀ ጳጳሱ መመሪያና ቡራኬ ተቀብለን ነው የምንሰራው። ሌሎቹም አድባራት ከሀገረ ስብከታቸው ሊቀ ጳጳስና ከሀገረ ስብከታቸው ሰራተኛ ጋር ተባብረው ተመካክረው የሚሰሩ ከሆነ ቤተክርስቲያኒቷ ወደ ላቀ ሁኔታ ክርስቲያኖችንም ደግሞ በደስታ እንኳን ገንዘባቸውን ስጋቸውን ቆርሰው የሚሰጠው የኢትዮጵያ ኦርቶዶክስ ክርስቲያን። ስለዚህ የቤተክርስቲያን ሌሎቹ አድባራት ለመስራት እኔ ከኛ ምሳሌ ውሰዱ የምለው በአንድነት በፍቅር ከሰበካ ጉባኤ ጋር አንድ ተግባብቶ ተስማምቶ ሀገረ ስብከቱን አስፈቅዶ ያለምንም እንከን ያለምንም የምትሰራው ስራ ይፋ መውጣት አለባት። የምትገዛው ማቴሪያል መታወቅ አለባት። ሀገረ ስብከቱ ማወቅ አለበት። ሰበካ ጉባኤ ህዝቡ ራሱ ማወቅ አለበት። እኛ የምንሰራው ህዝቡንም ሀገረ ስብከቱንም አሳውቀን ነው የምንሰራው። እስከ ዛሬ ምንም በእኛ ዘንድ ጭቅጭቅ ንዝንዝም የለም። አንዲት ገንዘብ አትባክንም፣ ስራ ላይ ነው የምትውለው። በዚህ ህዝቡ ደስተኛ ሆኖ ሲሚንቶውን፣ ብረቱን፣ ማቴሪያሉን ጠቅላላ እየገዛልን የሚያመጣውና ሌሎችም አድባራት አንድ ሆነው ተባብረው ተፋቅረው ከቅዱስ ሲኖዶስ የሚወርደውን መመሪያ ተቀብለው የሚሰሩ ከሆነ ቤተክርስቲያኒቱ ወደ ላቀ ሁኔታ ማድረስ ይችላሉ። እንደኛ እንደ ገዳማችን እንደዚህ እንደ ታላቁ ፈውስ ታምረኛ ቦታ ላይ ማስተላልፈው እንደ ደብራችን ህዝበ ክርስቲያኑ ከህዝበ ክርስቲያኑ የሚጠበቀው ወደዚህ ቦታ መጥቶ የተሰራውን የልማት ስራ ማየት፣ የእኛን አንድነት የእኛን ፍቅር አይቶ የራሱን ዮሐንስ ያቀበለውን በፍላጎቱ ምጽዋቱን የተሳለውን ስለት ባለው በተዘጋጀው ስፍራ ላይ አስገብቶ በሀሳብ ቢረዳን በሙያ ቢረዳን ከጎናችን ሆኖ ይሄ እንግዲህ ለየት ያለ ቦታ ነው። ከአዲስ አበባ ራቅ ያለ ቦታ ስለሆነ ቦታው ላይ መጥቶ ገድሉን ተአምራቱን ሰምቶ ከጎናችን ሆኖ እዚህ ቦታ ላይ ሁሉም እንግዲህ የመጣ አሁን የቦታው ቃል ኪዳን ቅድም እንደተናገር ያለው ትዳር የሌለው ትዳር የሚያገኝበት፣ ገንዘብ የሌለው ገንዘብ የሚያገኝበት፣ ስራ ያጣ ስራ የሚያገኝበት ስለሆነ ሁሉም ተስፋውን ወደዚህ ቦታ እንባውን እያነበበ መጥቶ ከዮሐንስ ጋር ተነጋግሮ ይሄንን በረከት ይሄንን ጸጋ ተቀብሎ ከኛም ጎን ሆኖ በሀሳብም አካውንት አለን፣ አካውንታችንን በመላክ የምንሰራውን ልማት በአካውንታችን ይፋ በዚህ በኦርቶዶክስ ተዋሕዶ ቤተክርስቲያን ሚዲያ እንዲደረግልን፣ በዚህ ሚዲያ ላይ ደግሞ ሰዎች ቦታውን እንዲያውቁት፣ ሰው መጥተው የቦታ መረዳት እንዳለበት፣ እነሱም ቦታ ላይ መጥተው ድነው እንዲሄዱ የማስተላልፈው በስተመጨረሻ ላይ በዚህ ቦታ ላይ መጥቶ በረከተ ስጋ በረከተ ነፍስ ድህነቱን እምነቱን ጸበሉን ተጸብለው እኛንም በሀሳባቸው በሙያቸው እንዲያግዙን አይዟችሁ ከጎናችን እንዲሉን አሳስባለሁ በቅዱስ ዮሐንስ ስም።
አድማጭ ተመልካቾቻችን፣ በዚህ ሳምንት የነበረን ልዩ የእናስተዋውቃችሁ መርሃ ግብራችን ይህንን ይመስል ነበር። በሰሜን ሸዋ ሀገረ ስብከት ከሚገኙ ታላላቅ የበረከት ስፍራዎች መካከል አንዱ ስለሆነው ስለ ደብረ መንክራት መጥምቀ መለኮት ቅዱስ ዮሐንስ ቤተክርስቲያን አመሰራረት፣ የጠበል ስፍራ ታሪክ፣ ጥንታዊ ዋሻ፣ የአብነት ትምህርት ቤቶች፣ የሴቶች ገዳም እና አጠቃላይ የደብሩን የልማት እንቅስቃሴ በዚህ መልኩ ከብዙ በጥቂቱ ከረዥም በአጭሩ አስተዋውቀናቸዋል። ሳምንት በሌላ መርሃ ግብር እስከምንገናኝ መልካም ሳምንት ይሁንላችሁ። የመጥምቀ መለኮት ቅዱስ ዮሐንስ ረድኤት በረከት ከሁላችን ጋር ይሁን። ይቆየን።